السلام عليكم ورحمة الله وبركاته። የወደ ቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ስራ፣ ጤና፣ አፍያ ሁሉ ሰላም ከኔ ጋር ሁሉ ኸይር ኢንሻአላህ። ለዛሬ አጠር ያለ ግጥም ይዤላችሁ መጥቻለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ share፣ like፣ ቪዲዮን ከተመቻችሁ ደግሞ like፣ አስተያየት መስጠት አትርሱ። ቢኢዝኒላህ አቀርብላችኋለሁ። የዛሬውን ግጥም ያው ትንሽ ያስተምራል ብዬ እገምታለሁ፣ በተለይ ለወንዶች። እሺ፣ እብድ ነኝ ይላል ርዕሱ። እብድ ነኝ፣ አዎ እብድ ነኝ፣ ጨርቄ የተቀደደ ጤነኛ ሆኖ አውቆ ያበደ ነኝ። አዎ አውቃለሁ ዝም ብዬ ያበድኩኝ፣ ለፋሽን ነው ብዬ ልብሴን የቀደድኩኝ። አዎ ሰው አለ፣ አዎ ሰው አለ ህሊናው ተነክቶ ሳይፈልግ ያበደ፣ ራሱን ጥሎ ልብሱ የተቀደደ። እሱ እኮ አብዶ ነው ራሱን አያውቅም፣ እንኳንስ ለልብሱ ለገላው አይሆንም። እኔ ግን አለሁኝ እኔም ልክ እንደሱ ይህን ካደረግኩኝ መንዘመን ነው ብዬ እርቃኔ ከሆንኩኝ፣ ስልጣኔ መስሎኝ ልብሴን የቀደድኩኝ አውቄ ካበድኩኝ። የሰው ልጅ ሲያደንቀኝ የኔን ፋሽን ብሎ የራሱ የእሱን ራስ መጣል ወዲያ አጣጥሎ ለሱ ስም ወጣለት እብድ ነው ተብሎ። እሱ ጤነኛ ነው ከኔ አንጻር እንዳውም ፈልጎ እንኳን አይደለም እብድ የተባለው፣ ህይወት ሳይፈልግ ነው እንዲያ ያደረገው። እውነት ነው ያበደው፣ የእውነት ነው ያበደው፣ በአላህ ስራ ነው። ሱሪ እስከ እምብርት ነው ሁሉን እናውቃለን። አሁን ወርዶ ወርዶ እስከ ጉልበት አድርገን ጭራሽ ብለን ብለን በጫጭቀን በጫጭቀን ከትንሽ ጊዜ በኋላ በእርቃናችን ሆነን እንገኝ ይሆናል እሱ እንደፈጠረን። እኔ ምንም ሳልሆን ፈጣሪ አድሎኝ ሙሉ ሰላም ሆኜ ምንም ሳይጎልብኝ አዲስ ፋሽን ብዬ ልብሴን ቀዳደድኩኝ። እብድ ነኝ አውቄ አውቄ አበድ አውቆ አበድ ነኝ ሆኖም አውቄ ያበድኩኝ ይላል። ኢንሻአላህ ለዛሬ ይህን ይመስል ነበረ። በቀጣይ ክፍለ ጊዜ እስከምንገናኝ ድረስ ነይማ ብንት ተማም ነበርኩ ያቀረብኩላችሁ። Share፣ subscribe፣ like፣ comment ማድረግ አትርሱ። والسلام عليكم ورحمة الله وبركاته።